ኡ የስጋ target ነው። የደምና የስጋ target ነው። ስለዚህ አውሬው በተለያየ አይነት መንገድ እያስመለከን ነው ማለት ነው። እያስመለከን ነው ማለት ነው። በተለያየ አይነት መንገድ ለምሳሌ የነ ኦሹ፣ የነ ራምፓ፣ የነ ዶክተር ራምፓ መጽሐፍቶች፣ የነ ዮጋ፣ እነዚህ meditate በማድረግ ስፖርት አስመስሎ በመግባት በእነዚህ system ኦች ደግሞ ማንን ያጠምዳቸዋል? Pagan ኦችን ያጠምዳቸዋል። Pagan ማለት ሃይማኖት ምንም በቃ ጭራሽ ዝም ብሎ ዝርክርኮችን ማለት ነው። ሃይማኖት የለም ብለው የሚያስቡትን ዘላኖችን ማለት ነው። ያለ ሃይማኖት የሚኖሩ፣ ቃል ኪዳን ያልተገባላቸው ሰዎች፣ የተባረኩ ዘሩ ከተባረኩ ሰዎች ያልተወለዱ ማለት ነው። በቤተሰቦቻቸው ኃጢአት ምክንያት ልጆቹ የተበላሹ ማለት ነው። በጥሩ ጥሩ ባልሆነ አስተዳደግ ያደጉ ልጆች የፈጠሩት neutral ነት፣ ብቸኝነት ማለት ነው። Negative ወይም positive ወይ ከርኩሱ መንፈስ ወይ ከቅዱሱ መንፈስ ለመሳተፍ እንኳን ጥረት ያላደረጉ ግን የርኩሱ መንፈስ በተለያየ ዘዴ ያጠመዳቸው ሰዎች። አንዳንዶቹ ጭራሽ እግዚአብሔርን የሚያመልኩ ሰዎች በምድር ላይ የሌሉ የሚመስላቸው ሰዎች አሉ። የሌሉ የሚመስላቸው መንፈሶች አሉ። ጸበል ሲነካቸው ድንብርብራቸው ይጠፋል። ምንድን ነው ምናምን ድንብርብር ይላሉ። እርኩሱ መንፈስ ውስጥ ሆኖ ይደነባበራል። አያውቁም። እግዚአብሔር የሚመለክበት አገር እንዳለም አያውቅም። ሁሉም ሕዝብ በእነሱ ቁጥጥር ውስጥ ያለ የሚመስላቸው እርኩስ መንፈሶች አሉ። ይሄንን እንኳን የማያውቁ መንፈሶች አሉና ጸበል ሲነካቸው ድንብርብራቸው ይጠፋል። ምንድን ነው፣ ምን ውስጥ ነው የመጣሁት፣ የት ነው ያለሁት ብለው ግራ የሚጋቡ ሰዎች አሉ። ግን ከማን አስተሳሰብ ወይም ከማን ሀሳብ ውስጥ ወጥተው እንደሚያወሩ አያውቁትም። ግማሽ እነሱ ግማሽ እሱ ሆነው ስለሚሰሩ ማለት ነው። በምድር ላይ ሲጋራ ያጨሳሉ። ሰዓቱ የሰይጣን ሰዓት ስለሆነ ሲጋራውን አጭሰው ሲጨርሱ ወደ ስራቸው ይገባሉ። የሚሰሩትም ስራ የእሱ ስራ ነው። እንቅልፍ ይተኛሉ። እንቅልፍ ግን የስጋ ባህሪ ነው። አሰራር ይከፋፈላሉ ማለት ነው። ስጋ የራሱን ስራ ይሰራል። ነፍስ የራሷን ስራ እንዳትሰራ ታፍናለች። እርኩስ መንፈስ የራሱን ስራ ይሰራል። ሰው ደግሞ የራሱን ስራ ይሰራል። ሰውና ስጋ ተከፋፍለዋል። አሁን ለየብቻው ለሶስቱ ተከፍለዋል። እርኩሱ መንፈስ ስጋንም ተቆጣጥሮታል፣ ነፍስንም ተቆጣጥሮታል። ታዲያ በየት በኩል እንውጣ? አንዳንድ ትምህርት ቤት ህፃናቶች የሚዘምሩት ዜማ የፕሮቴስታንቶች ዜማ ይሆናል። ዘፈኑ ምናልባት ቃላቱ የህፃናት መጫወቻ ቢሆንም ዜማው ግን ከፕሮቴስታንት ዜማ ውስጥ ተወስዶ የተሰራበት ዜማ ነው። በአእምሯቸው ውስጥ እንዲቀርጽ እንዲሰረጽ እንዴት እንደሚያደርጉት እዩት። እንዲሁም ደግሞ በሙስሊም እምነት ውስጥ ደግሞ አንዳንድ ሙስሊሞች ልጆቻቸውን የሚያስተምሩበት ዜማ አለ። በድቤ እያደረጉ የሚያስተምሩበት ዜማ አለ እና እነዛ ዜማዎች ውስጥ ወደ አምስት ነው ስድስት ዜማዎች የህፃናት ዘፈን ተብለው ከወጡት ውስጥ የህፃናት መጫወቻ ወይም ደግሞ በትምህርት ቤት ውስጥ ህፃናት አሪፍ መጫወቻ ነው ብሎ የሚያስቧቸውን ዜማዎች እናገኛቸዋለን። ሲያድጉ ያ ነገር በአእምሯቸው ውስጥ ተቀርጾ ያድጋል ማለት ነው። ልክ በቅዳሴ ያደጉ ልጆች የቅዳሴ ዜማ እንደሚመጣባቸው ማለት ነው። ግን አብዛኛዎቹ ዜማዎች ደግሞ እርኩሳን መናፍስትን የሚያጅቡባቸው መሳሪያዎች ናቸው። እስክስታ የሚመቱ አንዳንድ እስክስታ መቺዎች አይታችሁ ከሆነ፣ እንደገና ደግሞ የዛር መንፈስ ያለባቸው ሰዎች እንደሚሉት ቀና ጎንበስ እያሉ ጸጉራቸውን ወደ ላይ ወደ ላይ እያደረጉ ይሄ የሆነ የሚያሰሙት ድምፅ አለ የሚሉት ድምፅ፣ እንዲህ እንዲህ አይነት ነገር ወደ አምልኮ ቦታ ስትሄዱ የምትሰሙት ነገር እንቅስቃሴ፣ እዛ ላይ የምታዩት ለዛር ወገባቸውን ልምጥ እያደረጉ ቀና ጎንበስ የሚሉትን ነገር እዚህ ዘፈን ላይ አምጥተውት ደግሞ ሲሰሩበት ታያላችሁ። ስለዚህ ድብልቅልቅ ወጥቷል። አንድ የሆነ ዘፈን ላይ የቤተ ክርስቲያንም ዜማ የርኩስን መንፈስም ዜማ አግኝቼበታለሁ። በቅርብ ጊዜ በክሊፕ የተለቀቀ ዘፈን ላይ ቁጭ የቤተ ክርስቲያናችንን ቅዳሴ ዜማውን ሰማሁት። እንዲሁም ደግሞ ከአዝማቹ የቤተ ክርስቲያን ዜማ ነው፣ ስንኙ ደግሞ የሚነበብበት ደግሞ መሀል ገቡ ደግሞ የርኩስ መንፈስ የሚመለክበት ለጠንቋይ የሚንበረከኩበት አካባቢ እንትን ዜማ ነው እና እንዲህ እንዲህ በየብሔሩ የራሱ የሆነ እርኩስ መንፈስንም ቅዱስ መንፈስንም የሚያወድሱበትን ዜማ ድብልቅልቅ አድርገውት ለስጋ መጠቀሚያ ያደርጉታል። ወይ ከስጋ አልሆኑ ወይ ከመንፈስ አልሆኑ ወይ ደግሞ ከዘፈን አልሆኑ ወይ ከመዝሙር አልሆኑ፣ ዝም ብሎ የተደበላለቀ ነገር ስለሆነ ወደ ፕሮቴስታንት ወይም ወደ ሌላ ሃይማኖት፣ ወደ ሙስልምና ወይም ወደ እስልምና ወይም ደግሞ ወደ ካቶሊክ ወይም ደግሞ ወደ ሌላ ጆቫ እምነት ብንገባ አይደንቅም። መጀመሪያም በትክክሉና በስርዓቱ የያሬድን ዜማ ስላላጠና ነው፣ ስላልተማር ነው ማለት ነው። እና ሁላችንም እያሰብንና እያስተዋልን ስንሄድ ምን እየተደረገ እንደሆነ፣ አውሬው በማን ላይ ምን ስራ እየሰራ እንደሆነ፣ እንዴት እያንደረደረን እየገፈተረን ከኋላ ከፊት እንዴት እየጎተተን ከጎን እንዴት አብሮን እየሄደ እንደሆነ እናውቀዋለን ስናስብ፣ ስናስተውል፣ ስንጸልይ። አለበለዚያ በኦርቶዶክስ እምነት ውስጥም ተንዘላዝለን የምንኖር ከሆነ ሌላው ሃይማኖት ላይ ብንገባ አይደንቅም ማለት ነው። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነው ያለው ባለ ራእዩ ቅዱስ ዮሐንስ ለዚህ ነው። አእምሮ ያለው ቁጥሩን ይቁጠረው ሲል አንድ ሁለት ሶስት እያልን እንድንቆጥር አይደለም። አውሬውን ለይቶ ይወቀው። ማን ነው? እንዴት አይነት ስራ እያሰራን ነው? ቁጥሩን ይወቀው። በፈረንጆች ሚሊኒየም ወቅት ጊዜ፣ ያለፈው ሚሊኒየማቸው ጊዜ ማለት ነው፣ የዓለም ፍጻሜ ደርሷል እንዲሉ ያስገደዳቸው አንድ ነገር ነበረ። እሱም ኮምፒውተር ዓለምን በሙሉ ተቆጣጥሮታል ብሎ ስለገመቱ ነበረ። ይህም ደግሞ ኮምፒውተር 666 ነው ብሎ ስላመኑ ነው። በተጽዕኖ ውስጥ እንዲገቡ ያደረጋቸው ምንድን ነው? ፋብሪካውም በአሁኑ ሰዓት መኪና የሚፈበረክበትም ጨርቁም ቴክስታይል ወይም ደግሞ ሌላ ማንኛውም የምንገለገልባቸው እቃዎች በሙሉ computerized ሆነዋል። የእጃችን ሰዓት፣ ሞባይላችን፣ መብራት ኃይሉም፣ ውሃውም፣ ስልኩም፣ እንቅስቃሴያችን እንጃ ምናልባት ምራቅ አዋዋጣችን ለወደፊቱ computerized ይሆናል ብለን እንገምታለን እንድንል የሚያደርገን ኮምፒውተር ይሄን ያህል globalized እንድንሆን፣ አንድ መንደር እንድንሆን፣ በአንድ ጨረቃ ላይ ባለች ሳተላይት ወይም ደግሞ በዛ በናሳ ቁጥጥር ውስጥ እንድንሆን የሚያደርግ አሰራር ስላለው ብቻ ኮምፒውተር 666 ነው ብሎ ፈረንጆች አምነው ነበረ። በቃ እርግጠኛ ሆነው ነበረ። እንዲያውም አሁን አሁን ግብር አከፋፈል ወይም ደግሞ አንዳንድ መንግስታዊ ነክ አሰራሮች ሁሉ ነገር controlled የሚሆነው በኮምፒውተር ነው። ያ controlled የሆነው computerized አሰራር ሰዎችን በ666 አሰራር ውስጥ ተጽዕኖ ውስጥ እንዲወድቁ አድርጓቸዋል። ይህም ማለት ምን ማለት ነው? ቺፕስ የምትባል memory መጥታለች። ያቺ memory ምንድን ነው? ካፌም እንግባ፣ ገበያም ሄደን የፈለግነውን እናድርግ፣ እቃም እንግዛ፣ ሱፐር ማርኬትም ገብተን፣ ለወደፊቱ በእርግጥ ገበያ ሄዶ ዝም ብሎ ሜዳ ላይ ዘርግቶ መሸጥ እንደዚህ እንደምናስበው አይኖርም። ሁሉ ነገር በህንፃ ላይ የሚያልቅ ነው የሚሆነው እና አንድ ህንፃ ፎቅ ወጥተን እስከምንወርድ ድረስ ምናልባት ሻንጣችንን ሞልተን የምንመለስበት ጊዜ ይኖራል ብዬ ገምታለሁ፣ ዘመኖች እየተሻሻሉ ሲመጡ እንጂ ገበያ ላይ እንደ ድሮ ሜዳ ላይ ተዘርግተን የምንሰራበት ነገር ላይኖር ይችላል። ይህም አሰራር ደግሞ computerize ያደርገዋል። በህንፃ ላይ ከሆነ፣ computerized ከሆነ ደግሞ ሁላችንም በእጃችን ብር ሳይሆን ብር በባንክ ቤት ውስጥ እንዳለን የሚያሳይ memory card ወይም ቺፕስ ይሏታል ፈረንጆች። ያችን ይዘን እንድንቀሳቀስ ነው የሚያደርጉት። ያንን ይዘን ስንንቀሳቀስ ካርድ ውስጥ ብር ከሌለው ወይም ባንክ ቤት ውስጥ ብር ከሌለን መንቀሳቀስ አንችልም ማለት ነው። ወይም ደግሞ ያቺ memory card ከሌለችንና ገንዘብ ይዘን እንኳን ብንሄድ ሰው በእጁ ገንዘብ ይዞ ላይመጣ ይችላል። ምክንያቱም forged ብር ይሰራል ተብሎ በብዛት ለወደፊቱ computerized እየሆኑ ሲመጡ ሰዎች ብርን መስራት ይችላሉ፣ ብርን መፈብረክ ይችላሉ ብሎ ስለሚገምቱ ወደ ቺፕስ ይቀየራል። ብር በእጅ ብር አይያዝም ተብሎ ይገመታል። እና በእጅ ብር ካልተያዘ ደግሞ ያችን memory card ወይም ቺፕሷን ይዘን እንድንቀሳቀስ እንገደዳለን፣ እንታዘዛለን ሁሉ። በእጃችን ወረቀት ወይም ብር ወይም ሳንቲም ይዘን ብንሄድ የማይቀበሉን ሰዎች ጋር እንደርሳለን። ስለዚህ መጽሐፍ ቅዱስ ምን ይላል? አውሬው ግንባራችን ላይ ጽሑፍ ከሌለ፣ የአውሬው ቁጥር ከሌለ ገበያ እንዳንገበያይ እንደሚያደርግ በራእየ ዮሐንስ ምዕራፍ 13 ቁጥር 18 መጨረሻው የምዕራፉ መጨረሻ ላይ እናየዋለን። የምዕራፉ መጨረሻ ላይ ቁጥሩ ላይ አውሬው ቁጥሩ ግንባራቸው ላይ የሌሉትን ሰዎች ገበያ ወጥተው እንዳይገበያዩ እስከ ማድረግ ይደርሳል ይላል። ስለዚህ ሁላችንም ነገሮችን እያስተዋልን ስንሄድ በእርግጥ ኮምፒውተር ነው በቃ የተባለለት ብለን እንድንፈጽም ያደርገናል። ግን ኮምፒውተር የአውሬው መንፈስ መገልገያ እንጂ አውሬው አይደለም። የአውሬው መንፈስ ያለበት ሰው ህዝቡን የሚቆጣጠርበት አካሄድ እንጂ አሁን ፌስቡክን ተመልከቱት እስቲ። ፌስቡክ በአንድ ጊዜ ነው ዓለምን ያጥለቀለቀው። ዩቲዩብን ተመልከቱት እስቲ። በሀገራችን እንኳን ድሬ ቲዩብን ተመልከቱት። ድሬ ቲዩብ አሁን በእለት በእለት የወጣችዋን ወሬ ነው ወዲያውኑ የሚያስቀምጥልን። ዩቲዩብን ተመልከቱት። ምንም ነገር አያመልጠንም። ምንም ቪዲዮ የሚሆን ፎቶ፣ ወሬም ጽሁፍም ቢሆን አንድ ነገር አያመልጠንም። የፈለግነውን ነገር ስለፈለግ አበባ ብንል አበባ በጎግል ገብተን search ብናደርግ እናገኛለን። የሆነ የወደቀ ዕቃ እንኳን አንስተን ላስቲክ ብንል ላስቲክ ብለን ብንገባ የፈለግነውን ትርጉም እናገኛለን። እና ኮምፒውተር የሰውን ጭንቅላት ከሚይዘው በላይ እውቀት አፍኖ ይዟል ወይም ደግሞ አጠራቅሞ ይዟል ብለው ስለሚገምቱ የፈለግነውን ቃላት ትርጉም እዛ ውስጥ እናገኛለን ብለን ስለምናስብ ምድራዊ አስተሳሰቦችን ያከማቸውን ኮምፒውተርን 666 ብለው እንዲደመድሙ አድርጓቸዋል። በእስራኤል ሀገር ውስጥና በግሪክ እንዲሁም ደግሞ በአውሮፓ ውስጥ ደግሞ በእስራኤል ሀገር፣ በግሪክ፣ በእንግሊዝ፣ በእነዚህ በፈረንሳይ ሀገር ውስጥ የጠፉ ውሾች ወዲያው ይገኛሉ። ለምንድን ነው ሲባል አንገታቸው ውስጥ የተቀበረ ትንሽዬ memory የምታክል ቺፕስ ነገር ስላለች ነው። ስለ ውሻው የምትገልጽ ነች እና ውሻው ጠፍቶ ከተገኘና ያገኘው ሰው ከውሻው አንገት ስር ያችን ነገር ያወጣታል። ከዚያ በኋላ ኮምፒውተር ውስጥ ሲከተው ማንነቱ ይታወቃል። የዛ ውሻ የውሻው ስም፣ የሚበላው ምግብ ወይም ደግሞ ውሻው ማን ቤት ይኖር እንደነበረ፣ እድሜው ስንት እንደሆነ፣ በየቀኑ የውሻውን እርምጃ እያየ እድሜው ስንት እንደሚቀረው ሁሉ እስከ መናገር የሚደርሱበት በመንፈስ ቁጥጥር ውስጥ ወይም ደግሞ በቺፕስ ቁጥጥር ውስጥ አድርገው ይሰሩበታል። በተለይ በተለይ በእስራኤል ውስጥ ይሄ ነገር በጣም ይሰራበታል እና ያንን ቺፕስ ያገኘ ሰው ውሻውን ለባለቤቱ እንዲመልስ ይደረጋል። ያ ቺፕስ ወይም ደግሞ ያ memory አንገቱ ላይ ከሌለ ደግሞ ውሻው እንዲገደል ይደረጋል። ምንም አይነት ምግብ አይሰጠውም። ስትመለከቱት ከዚህ ጥቅስ ጋር በደንብ ይገናኛል። በኋላ ላይ ደግሞ ወደ ሰዎች እንደሚመጣ አትጠራጠሩ። ይህ ነገር አንገት ውስጥ ይቀበራል ወይም ደግሞ ትከሻ ላይ ወይም ደግሞ ልክ እንደ ሴቶች ታፋቸው ላይ እንደሚቀብሩት ወሊድ መከላከያ ብለው እንደሚቀብሩት እንደዛ እንደሚመጣ አትጠራጠሩ። በአፍ በኩል እንደ ኪኒን ተውጣ በጉሮሮ በኩል ወርዳ ጨጓራ ውስጥ ገብታ በቀጭን አንጀት በኩል ሆና በሰገራ መውጫ በኩል የምትወጣ ቪዲዮ መቅረጫ እንደሰሩ ሁሉ አሁን ደግሞ ይሄን መስራት አያቅታቸውም። ደግሞ በውሻ ላይ የሰሩትን ነገር በሰው ላይ ያደርጉታል ብዬ ገምታለሁ። ነጮች ብዙ ጊዜ ለእንስሳት ያላቸው አመለካከት ከባድ ነው እና የዋሆች ይመስሉናል። በብዙ አይነት ትርጉም ነው ይሄን ነገር የሚያደርጉት። የዋሆች ስለሚመስሉን ወይም ደግሞ ጨካኞች ናቸው ለማለት ፈልጌ ብቻ ሳይሆን ለእንስሳት ነፍስ የሚራራ ሰው በእርግጥ ጻድቅ ነው ይላል መጽሐፍ ቅዱስ። ግን ለእንስሳት ነፍስ ራርቶ ደግሞ የሰውን ነፍስ ደግሞ የሚቀጠቅጥ፣ የሚገል፣ በመሳሪያ የሚጨርስ፣ በአውዳሚ መሳሪያ ሕዝብን በጅምላ የሚጨርስ መንግስት ያለበት ሀገር ውስጥ እንስሳ የሚወድ ሕዝብ ቢኖር ወይም ሃይማኖቱ ከትክክለኛ ሃይማኖት ውጭ ያለ ሃይማኖት እንስሳን ቢወድ ምን ጥቅም አለው? ምንም ጥቅም የለውም። ስለዚህ ውሾችን ቢያሳድጉ፣ እንስሳትን ቢንከባከቡ፣ በጣም አውሬ የተባሉትን እንስሳቶች አላምደው የራሳቸው ቢያደርጉም ያ መንፈስ በውስጣቸው ምን አይነት ስራ እየሰራ እንደሆነ አናውቅም። አሁን ለምሳሌ ለሴቶች ሌዝቢያን ሴቶች እንዲፈጠሩ ትልቅ ምክንያት የሆነው ቤት ውስጥ ውሻ ማሳደግ ነው። ቤት ውስጥ ውሻ ማሳደግ ባሎቻቸው አብዛኛውን ጊዜ በጦርነት ይሞታሉ፣ ስራ ላይ በማሳለፍ ከቤት ይወጣሉ እና ሴቶች ቤት ውስጥ ብቻቸውን የመቀመጥ ባህሪ ስለሚኖራቸው በጣም ለአእምሮና ለአንደበት የሚቀፍ ጥሩ ያልሆኑ ነገሮች በፊልሞቻቸው እስከ መግለጽ የደረሱ ዜጎች ናቸው ነጮች ማለት ነው። እና ብዙ የምናያቸውን በቴሌቪዥን የምናያቸውን ነገሮች ደፈር ብዬ እንድናገር የሚያስገድዱኝ ምንም የሚያስፈራና ነገር እንደሌለና የምናውቀውን ነገር እየደገምኩት እንደሆነ እንዲያውም ባለመናገሬ ለምን አልተናገረውም የምትሉ ሁሉ ይመስለኛል። እና ጨረፍ ጨረፍ የማደርገውም ከመጠንም ማለፍ ስለሌለብኝ ነው እንጂ በአእምሯችን ብዙ ነገር እናውቃለን። ስለዚህ ይህችን ቁጥር፣ ይህችን ቺፕስ፣ ይህችን memory አንገታችን ውስጥ የሚቀብሩት መቼ እንደሆነ ባይታወቅም እኛም አንገታችን ውስጥ ለማስቀበር ፍላጎት የሚኖረን መቼ እንደሆነ ባናውቅም በአውሬው ቁጥጥር ውስጥ የምንሆነው ከአስተዳደጋችን የተበላሸ ስንሆን ነው። አውሬው ቁጥሩ በግንባራቸው ላይ ወይም በእጃቸው በቀኝና በግራ ላይ ቁጥሩ የሌለባቸውን ሰዎች ካየ እንዳይሸጡም፣ እንዳይገበያዩም፣ እንዳይገዙም፣ እንዳይለውጡም ያደርጋቸዋል። የማድረግ ስልጣን አለው። ለምን? በቁጥጥር ውስጥ ስንሆን ብቻ ነው። መቼ? በቁጥጥር ውስጥ ሆነን ከእሱ ጋር መኖር ስንፈቅድ ብቻ ነው። ስለ ቤተ ክርስቲያናችን ስለ ግዕዝ ቋንቋ አባቶቻችንና የቤተ ክርስቲያን ሰዎች ካልጫኑት በስተቀር እዛ Google search የሚደረግበት ላይ ልናገኝ አንችልም። በቂ የሆነ information ልናገኝ አንችልም። ስለ ንግስት ሳባ research ብናደርግ የመናዊት እንደሆነች ይነግረናል። ስለ ቅዱስ ያሬድ research ብናደርግ ፈረንጆች እናቱ ክርስቲና ስለምትባል ግማሽ ግማሽ ወገኑ የውጭ ዜጋ ስለሆነ ነው ዜማን የፈጠረው ብለው የውጭ ዜማ ደራሲዎች ጋር እነዚህ ኦርጋኒስቶች ጋር በማገናኘት ኢትዮጵያዊ እንዳልሆነ ለመካድ ይሞክራሉ። ወደ አክሱም ስንሄድ በቅኝ ግዛት ዘመን የገቡት ወይም ደግሞ ቅመማ ቅመም ይነግዱ በነበሩ በነ አዱሊስ በሚባለው ወደብ ንግድ በነበረበት ሰዓት በነ ኢዛናና ሳይዛና በነ አብርሃና አጽብሃ ዘመን የነበሩ ሰዎች ከውጪ ህንዳውያንና ከውጪ ቱርካውያን ጋር በነበራቸው የቅመማ ቅመም ንግድ የተነሳ ወደ ኢትዮጵያ ሲገቡ የሰሩት ሐውልት ነው ብለው እንዲክዱ አደረጋቸው። ግን የሚገርመው ነገር የአክሱም ሐውልት አንድ ትልቅ ትርጉም ያለው የወንድ ልጅን ብልት ነው የሚያሳየው። የአክሱም ሐውልት ብዙዎቻችን አናውቀውም። እስቲ ስዕሉ ያለን ሰዎች እንየው ስዕሉን። በአካል የምናውቀው ቅርጹ አራት ማዕዘን የሆነው ወይም ደግሞ በትክክል የአክሱም ሐውልትን አንድ ሐውልት ብቻ ነው የምናውቀው። ከአክሱም ሐውልት ጎን ጎን ያሉት ግን የተገረዘና ያልተገረዘ የወንድ ልጅ ብልት ነው የሚያሳየው። ይሄ ምን ማለት ነው? ኢትዮጵያ ከአብርሃም ዘመን ጀምሮ ክርስትና ሃይማኖትን ወይም ደግሞ እግዚአብሔርን ታመልክ እንደነበረ የሚያሳይ ነው። ጥምቀት በጥንቱ ዘመን በግዝረት ነበረ የሚታወቀው ጥምቀት። ስለዚህ የጥምቀት ምልክት ነው እኮ፣ የእግዚአብሔር ሰዎች መሆናችንን የሚያሳይ ምልክት ነው እኮ። እኔ ልንገራችሁ፣ ኢትዮጵያዊ ጃንደረባ በፊልጶስ ከመጠመቁ በፊት በእጁ ይዞት የነበረው መጽሐፍ የብሉይ ኪዳን መጽሐፍ ነው፣ ትንቢተ ኢሳይያስ። ያንን መጽሐፍ ከየት አመጣው? እያነበበ በሰረገላ ላይ ወደ ኢየሩሳሌም ይሄዳል፣ ከኢየሩሳሌም ይመለሳል። እያነበበ የነበረው ግን የድግምት ወይም ደግሞ የሌላ ነገር መጽሐፍ አይደለም፣ ወይም ደግሞ ሌላ ዝም ብሎ ተራ ፍልስፍና አይደለም። ብሉይ ዘመን በብሉይ ኪዳን ይነበብ የነበረ፣ በብሉይ ኪዳን የነበረ ትክክለኛውና ዋነኛውን የትንቢተ ኢሳይያስን መጽሐፍ ነበር ሲያነብ የነበረው። በእርግጥ ይህን መጽሐፍ ታውቀዋለህን? ታስተውለዋለህን? ሲለው የሚገልጥልኝ ሳይኖር የሚነግረኝ ሳይኖር እንዴት አስተውለዋለሁ አለ። ስለዚህ የሚገልጥለትና እንዲያስተውል የሚያደርገው የእግዚአብሔር መንፈስ ውስጡ አለ ማለት ነው። መሰረት አለው ማለት ነው። መጽሐፍ ገልጦ እንዲያነብ የሚያስገድደው መንፈስ ቅዱስ ውስጡ አለ ማለት ነው። ወደ ኢየሩሳሌም መጥቶ እንዲሰግድ አምልኮን እንዲፈጽም የሚያደርግ መንፈስ ውስጡ አለ ማለት ነው። እንዲሁም ደግሞ ፊልጶስ ስለ ኢየሱስ ክርስቶስ ሲነግረው ወዲያው እንዲቀበልና እንዲያምን የሚያደርግ የእግዚአብሔር ቀጥተኛና የዋህ የሆነ ጥሩ የሆነ ቀና ትህትና ያለው መንፈስ አለ ውስጡ ማለት ነው። ምክንያቱም ይሁዲዎች ኢየሱስን በዓይናቸው አይተውት እንኳን አልተቀበሉትም። በዓይናቸው አይተውት ሲፈውስ እያዩት እንኳን አልተቀበሉትም። ፊልጶስ ግን ሲሰብከው ወዲያው ተቀበለው። ታዲያ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ሲለው ትችላለህ አለው። እዛው ሕግን ፈጸሙ። ይህ የሚገርም ነገር ነው። ስለዚህ ኢትዮጵያ ከጥንት ጀምሮ በትህትናና በፍቅር በማስተዋልና በልቦና በሕገ ልቦናም በሕገ ኦሪትም በወንጌልም እስካሁን ድረስም የሲኦል ደጆች ያላናወጿት ቀጥተኛ ሃይማኖት ያለችው ኢትዮጵያ ውስጥ ያለችው ተዋህዶ ነች። በ Oriental ውስጥ ያሉት እንኳን አሁን ታቦትን ሊቀበሉ እነዚህ አምስቱ Oriental church ኦች ታቦትን ሊቀበሉ እንደሚገባቸው ያውቃሉ። ታቦት የድንግል ማርያም ምሳሌ እንደሆነ፣ ጽላት ደግሞ በታቦት ውስጥ እንደሚገባ ሁሉ ፀሐይ የሆነው ኃይል የሆነው ቃል የሆነው ኢየሱስ ክርስቶስ በድንግል ማርያም በታቦት ውስጥ እንደሚያድር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው ይሄን አስተምሮ ያለው። እንዲሁም ደግሞ ኢየሱስ ክርስቶስ ቃል ነው። ቃል ከሆነ ደግሞ ታቦት ላይ ምን አለ? አልፋና ኦሜጋ የሚለው ጽሁፍና አልፋ ወኦ የሚለው ጽሁፍና አስርቱ ትእዛዛትና ስድስቱ ወንጌል እነዚህ ቃላቶች አሉ። ስለዚህ ብሉይ ኪዳንና አዲስ ኪዳን አስማምታ የምትይዝ፣ ብሉይ ኪዳን የአዲስ ኪዳን እናት ነች። አዲስ ኪዳን ደግሞ የብሉይ ኪዳን ልጅ ነች። ውርንጭላዋ አዲስ ኪዳን፣ እናቲቱ አህያ ደግሞ ጌታ የተቀመጠባት ደግሞ ብሉይ ኪዳን ነች ብለን በኦርቶዶክስ ሃይማኖት ውስጥ እንማራለን፣ እናስተምራለን። እንዲሁም ደግሞ ውርንጭላዋ ወይም ደግሞ አዲስ ኪዳን ለሰዎች ግልጽ እስከምትሆን እስከምትገባ ድረስ በኦሪት ላይ ሆነን መጓዝ እንዳለብን፣ ኦሪትንም መልቀቅ እንደሌለብን ሲያሳይ ኢየሱስ ክርስቶስ በአህያው ላይ ተቀምጦ ውርንጭላዋንና አህያዋን አምጡልኝ ብሎ ብዙ ጥቁምታን ሰጥቶናል። ስለዚህ ቀንበር መሸከም የለመደችዋን አህያ ኢየሱስ ክርስቶስ እላይዋ ላይ ተቀመጠ። ኦሪትም ቀንበር ብዙ መከራ የተሸከመች 5500 ዘመን በሙሉ የዲያብሎስን ኩርኮማ እንዲሁም ደግሞ የሕዝቡን የተለያዩትን ነገሮች ችላ የተቀመጠች ነችና ኦሪት በኦሪት ላይ ሆኖ አዲስ ኪዳንን አቀበለን፣ ውርንጭላዋን በእጁ ይዞ ማለት ነው። እንዲሁም ደግሞ በኦሪት ላይ ሆኖ አዲስ ኪዳንን አቀበለን ሲባል እኔ ሕግን ልፈጽም እንጂ ሕግና ነቢያትን ልሽር አልመጣሁም ልፈጽማቸው እንጂ ብሎ የተናገረው ታቦት እንደማይሻር የሚያሳይ ነውና ይህንን የሚቃወሙ፣ የእግዚአብሔር ማደሪያ የሚቃወሙ የአውሬው መንፈስ ያለባቸው ሰዎች ናቸው ማለት ነው። የአውሬው መንፈስ ያለባቸው ሰዎች ናቸው እና ዞሮ ዞሮ አውሬው የሚሳደብበት አፍ ተሰጠው፣ የእግዚአብሔር ማደሪያ ይሳደብ ዘንድ አፍ ተሰጠው፣ በውስጡም ያሉትን ቅዱሳን ይሳደብ ዘንድ አፍ ተሰጠው ሲባል እነዚህ ነገሮችን ያቀፈ ነገር ስለሆነ ነው የእግዚአብሔር ማደሪያ ሲባል ታቦትንም ጭምር፣ ድንግል ማርያምንም ጭምር፣ የሰው ልጅንም ጭምር፣ ቤተክርስቲያንም ጭምር የእግዚአብሔር ማደሪያ ናቸው። እነዚህ እግዚአብሔር የሚያድርባቸው ምሳሌዎች ስለሆኑ ነው። እና ነገሮችን ወደ ውስጥ እየገባን ባወቅን ቁጥር የአውሬው ቁጥር እናውቀዋለን። የአውሬው ቁጥር ስናውቀው ደግሞ ቁጥሩ በእኛ ውስጥ ሰው የሚለው ነገር ውስጥ እንዳለ እናውቅና ያ ቁጥር አውሬው የሚለው ባህሪን ወይም ደግሞ ጠባይን ይዞ የሚመጣ፣ የአውሬውን ጠባይ ይዞ የሚመጣ ሰው እንደሆነ እንረዳለን ማለት ነው። በተለያዩ ሃይማኖት ውስጥ ያሉ አሰራሮች ሃይማኖቶቹ ከነሱ ሃይማኖት ውጪ ያሉ ሰዎች ትክክል እንዳልሆኑ የሚረዱበት ሃይማኖት ነው። በኦርቶዶክስ ሃይማኖት ውስጥ ግን መረዳት ብቻ ሳይሆን ሰፋ ባለ መልኩ ትገልጸዋለች። ይህም ሲባል ለምሳሌ ስለ ባህላችን ስናጠና፣ ስለ አኗኗራችን ስናጠና ትውፊት የሚለውን ነገር እናመጣለን። ትውፊት በጽሁፍ ያልተጻፈ ግን በቃል ሲወራረስ የመጣ አነጋገር ግን ትክክለኛና ስርዓት ያለውን ብቻ ሰብስቦ በመያዝ በትውፊት ወንጌልን ማስተማር እንደሚቻል በትውፊት ኦርቶዶክስ ተዋሕዶ ቤተክርስቲያን ታምናለች። ከሶስቱ ስርዓት አንዱ ትውፊት ነው። ሁለተኛው ደግሞ ቀኖና ነው። ቀኖና ማለት ሊሻር ሊሻሻል የሚችል ሕግ ማለት ነው። ለምሳሌ የቅዳሴ ሰዓት ሊሻሻል ይችላል፣ ሰዓቱ ማለት ነው። ለምሳሌ ድሬዳዋ አካባቢ፣ ሐረር አካባቢ፣ ኦጋዴን እነዚህ አካባቢ ያሉት ቤተክርስቲያናት ሐሩር ሰዓት ስለሚበዛባቸው የቅዳሴ ሰዓታቸውን ወደ ፈለጉበት ማዞር ይችላሉ። እንደ ፀሐዩ፣ ምክንያቱም ህዝቡ ሊመጣላቸው የሚችለው ከተመሸገበት ውስጥ ፀሐዩ እንዳያቃጥለው ከተደበቀበት ውስጥ የሚወጣው በምን ሰዓት እንደሆነ ስለሚታወቅ ያ ፀሐይ ካለፈ በኋላ ፈተናውም ከቅዳሴው ጋር እንዳይሆን ህዝቡም እንዲመጣላቸው ሰዓቱን ሊያሻሽሉት ይችላሉ። ቅዳሴ ስርዓቱ ግን ትክክል አይቀየርም። የቅዳሴው ስርዓቱ ሰዓቱ ቢቀየርም ስርዓቱ ግን አይቀየርም። የቅዳሴ ስርዓቱ ማለት ቃላቱ፣ አፈጻጸሙ፣ ስጋው ደሙ አይነካም፣ አይቀየርም። ይህ ቀኖና ይባላል። ዶግማ ማለት ደግሞ የማይሻር የማይሻሻል ማለት ነው። ምንም ነገር በቃ ጥምቀት ለምሳሌ አይሻርም፣ አይሻሻልም። አንድ ጊዜ የሚፈጸም ነው። እንደዚህ የመሳሰሉ ነገሮች አሉ እና በቤተ ክርስቲያናችን ውስጥ ህዝብን የምናስተምርበት እንዲሁም ደግሞ ከሌላው ሃይማኖት ለየት የምንልበት አሰራራችን ወይም ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን አሰራሯ በህጎቿ ላይ የተመሰረተ ብቻ ሳይሆን በትውፊትም አባቶቻችን ያቀብሉናል መልካም ነገር ነው ብለን በምናስበው በትውፊትም ህዝቡን እናስተምራለን ብለን እናስባለን። ሌላውን ሃይማኖት ስትመለከቱ ግን እስቲ የታለ የተጻፈው አሳየን፣ መጽሐፍ ቅዱስ ላይ እንደዚህ ይደረጋል ሲባል እስቲ አሳየን። ግንባር ላይ በሆሳና ጊዜ ዘንባባ ሲታሰር እስቲ የት ጋር ነው እንደዛ የሚለው? በአዲስ ዓመት ሰንበሌጥ ግንባር ላይ ሲታሰር የት ጋር ነው እስቲ? በምንድን ነው በጳጉሜ ጊዜ ሰው ሲጠመቅ እስቲ ያሳየን። ይሄ በመጽሐፍ ቅዱስ ላይ የተመሰረተ አካሄድ መሆኑን አለማወቅ ብቻ ሳይሆን ባህሉን ብቻ ይዞ የሚሄዱ ሃይማኖታቸውን የማያውቁ ሰዎች አነጋገር ዝም ብለው በዘልማድ የሚሄዱ፣ ችቦ ሲበራ ሰው ለምን ችቦ እንደሚበራ ባለማወቅ የተነሳ የእሳት አምላኪዎች ለምንድን ነው የሚበራው ብሎ ከመጠየቅ ይልቅ በራሳቸው እሳቤ የሚያስቡትን ነገር ያወጣሉ። ይህ ከምን የመጣ እንደሆነ አያውቁትም። ግን አውሬው በአእምሯችን ውስጥ አንድ የክህደት ጥቁምታ እየሰጠን እንደሆነ አለማወቃችን ብቻ ከከሃዲዎች ጋር መደመራችንን የሚያሳይ ነው። እና ብዙዎቻችን ለምን በዓል እንደሚከበር ምንም የምናውቀው ነገር የለም። ዝም ብሎ ብቻ ዶሮ አርዶ ገነጣጥሎ ብቻ መብላት፣ ታፋዋን፣ አንገቷን፣ የዶሮዋን ብልት ለያይቶ ማወቅ፣ ስንት ብልት አላት፣ ስንት እንደዚህ አላት፣ ይህንን ብቻ። ወደ ሃይማኖት ስንመጣ ግን የሰው ልጅ ማን ነው? ለምን ይሄ ሁሉ ዓላማ ተፈጠረለት? ስነ ፍጥረታት በሙሉ ለማን ነው የተፈጠሩት? ለሰው። ለምን? ይህንን ጥያቄ ለማወቅ ጥረት ማድረግ አለብን። ባለፈው ተናግሬያለሁ። እንስሳ ብለን ብዙ ልንጠራ እንችላለን። የከተማ እንስሳ ወይም ደግሞ የቤት እንስሳ፣ የዱር እንስሳ ብለን ደግሞ ወይም ደግሞ አውሬዎችን ልንጠራ እንችላለን። ብዙ ስማቸውን እየዘረዘርን አንበሳ፣ ነብር፣ ጅብ፣ ድብ፣ ቀበሮ፣ ተኩላ እያልን ልንጠራ እንችላለን። የከተማ ስንል ደግሞ ላም፣ በሬ፣ በግ፣ ፍየል፣ ድመት፣ ውሻ እያልን እንስሳዎችን ልንዘረዝር እንችላለን። ስማቸው ግን እንስሳ ነው። አዕዋፋት እንላለን ደግሞ። አዕዋፋት ብለን ደግሞ ስማቸውን በተለያየ መልክ የምናያቸውን አዕዋፋት ስማቸውን ልንዘረዝር እንችላለን። ወፍ፣ እርግብ፣ ዳክዬ፣ ሰጎን፣ እንዲሁም ደግሞ እንደዚህ peacock፣ የመስቀል ወፍ እያለን ስማቸውን እንዘረዝራለን። ሰው ብለን ደግሞ እስቲ እንዘርዝር። ምን አለ? ሰው በቃ ሌላ ምን አለ? ሰው ብለን ስንመጣ ግን ባህሪውን ነው የምንዘረዝረው። ማን ነው? ጸባዩን። ባህሪ እንኳን አንድ ነው። ጸባዩን ነው የምንዘረዝረው። ክፉ፣ ደግ፣ ጨካኝ፣ ሩህሩህ፣ ጥሩንና መጥፎን እያደረግን ልንዘረዝር እንችላለን ጸባዩን እንጂ ሰው ሰው ነው። በቃ አንድ አካል ያለው፣ በቃ አንድ ከላይ እስከታች የምናየው፣ ቆሞ የምናየው። ነብርና ጅብ ግን አይገናኙም። ግን ሁለቱም እንስሳ ናቸው። የተለያየ አይነት ባህሪ ያላቸው የተለያየ። ለምንድን ነው ይሄ የሆነው? እንማርባቸው ዘንድ ነው። ሰው ከሰው ይማራል። ሰው ከእንስሳ ይማራል። ሰው ከአፈር ይማራል። ሰው ከዛፍ ይማራል። ሰው ከአዕዋፋት ይማራል። ሰው ከሰማይና ከምድር ይማራል። ከአዝርዕት ይማራል። ሌሊት ሌሊት ከሚፈኩ አበቦች ይማራል። ቀን ቀን ከሚፈኩ አበቦች ይማራል። ሌሊት ሌሊት አይናቸውን ከሚጨፍኑ እንስሶች ይማራል። ሌሊት ሌሊት ደግሞ ቦታችን ነው ብሎ ከሚወጡት ጅቦች ይማራል። ቀን ቀን ከሚቧርቁ እንስሶች ይማራል። ቀን ቀን ደግሞ ከሚደበቁ እንስሶች ይማራል። እንዲህ እያለ ሕይወቱን እንዲያዳብር ወንጌል እንኳን ባይሰበክለት፣ መጽሐፍ ቅዱስ እንኳን ባይሰበክለት እንስሳትን አይቶ እግዚአብሔርን ማወቅ ይችላል የሰው ልጅ። ይህንን ግን አላስተዋልንም። ፍጥረታትን አይተን እግዚአብሔርን መለየት እኮ ማወቅ እንችላለን። አብርሃም እኮ እንደዚህ ነው ያለው፣ ተራራውን ባመልከው ምክንያቱም ተንዶ እንዳይወድቅብኝ ብሎ አመለከ። ግን ተንዶ የሚወድቀው ሲነኩት ብቻ ነው። ዛፉን እንዳይወድቅብኝ ብሎ አመለከ። ግን ዛፉን ሲነኩት ብቻ ነው የሚወድቀው። ውሃው አጥለቅልቆ እንዳይወስደኝ ብሎ ውሃውን አመለከ። ውሃው ካልደረሱበት አይወስድም። ሁሉንም አመለከ። ፀሐይን ሲያያት በምስራቅ ወጥታ በምዕራብ ትጠልቃለች። ፀሐይ ሆይ አንቺ ነሽ የፈጠርሽኝ ብሎ ለፀሐይ ሲያመልክ ማታ በምዕራብ በኩል ስትገባበት ውይ ጨለማ ያሸንፋታል አለ። ጨለማን ደግሞ በዚህ በድቅድቅ ጨለማ ውስጥ አንዱ መጥቶ ዓይኔን ቢወጋኝ ወይም ደግሞ በጨለማ ውስጥ አውሬ መጥቶ ቢበላኝ ብሎ ጨለማን ሲያመልከው ብርሃን አሸነፈው። ብርሃንን ሲያመልከው ጨለማ ያሸንፈዋል። ሁሉንም ሲያመልካቸው ይሸነፋሉ። ስለዚህ ምን አለ? ወደ ራሱ አይምሮ ተመለሰ ይላል መጽሐፍ። የአብርሃምን ታሪክ ዘፍጥረት ላይ አንብቡት። ሁሉም ዘፍጥረት 19 ከ19 በፊት ከ19 በኋላ እስከ 39 ድረስ እስከ ዘሮቹ ድረስ ያለውን በሙሉ አንብቡት። እንዴት አምላክን ተመራምሮ እንዳገኘው። እሳቢያችን ምርምራችን በሙሉ እግዚአብሔርን ወደ ማግኘት ነው መሄድ ያለብን። ከዚያም በኋላ ራበው። አብርሃም እኮ ርቦታል እኮ። ምግብ ሲርበው በሆዱ የተነሳ አምላኩን አገኘው። አብዛኞቻችን በሆዳችን የተነሳ እንጠፋለን። አብርሃም ግን ሲርበው የሸጣቸው የነበሩትን ጣዖቶች ጠየቃቸው። አባቴ እናንተን አምላክ ይላችኋል። አንተ የፍቅር አምላክ፣ አንተ የጦርነት አምላክ፣ አንተ የነገር አምላክ፣ አንተ ደግሞ የቃላት አምላክ፣ አንተ ደግሞ የለቅሶ፣ አንተ የደስታ አምላክ እያለ አባቴ ስም አውጥቶላችሁ እንካ ሂድና ገበያ ሽጠው ይለኛል። እስቲ እናንተ በእርግጥ አምላክ ከሆናችሁ ይኸው ከፊቴ ሁላችሁ ተሰልፋችኋል፣ ከእናንተ ውስጥ አንዳችሁ እርቦኛል እንጀራ ስጡኝ አላቸው። እንዴት አድርገው ይስጡት? ድንጋይ ነዋ። ሰይጣን ማለት ምን ማለት እንደሆነ የምናውቀው ስንሞት ነው። በእምነት ውስጥ ካልሆነን ማለት ነው። በእምነት ውስጥ ከሆነን ግን ልክ እንደ አብርሃም ሰይጣን ምን ማለት እንደሆነ እናውቀዋለን፣ እናየዋለን። ድንጋይ ወይም ድንጋይ ላይ የተቀረጸ ሐውልት ዓይን አለው አያይም፣ ጆሮ አለው አይሰማም፣ አፍ አለው አይናገርም፣ አፍንጫ አለው አያሸትም፣ እግር አለው አይራመድም፣ እጅ አለው አይሰራም። ግን ተቀርጾ እሱ አምላካችን ብለው ያመልኩት ነበር የአብርሃም የታራ ቤተሰቦችና የታራ ሕዝቦች፣ የአብርሃም አባት ታራ። ከዚያም በኋላ አብርሃም ግን ምግብ ሊሰጡት ስላልቻሉ አንስቶ ከሰከሳቸው። እናንተን ብሎ አምላክ እኔን የፈጠረኝን መፈለግ እፈልጋለሁ፣ እኔን የፈጠረኝን ማግኘት እፈልጋለሁ ብሎ አሰሳ አድርጎ እነዚያ ቅድም ያልኳችሁን ምርምሮች አድርጎ በመጨረሻ ላይ ግን አምላከ ፀሐይ ተናበበኒ አለ። የፀሐይ አምላክ ተገለጥልኝ፣ ተነበብልኝ፣ ታየኝ እባክህን፣ የት ጋን ያለኸው? ፀሐይን በምስራቅ ወጥታ በምዕራብ እንድትጠልቅ የምታደርግ በኋላ ላይም አሁንም እንደገና ጨለማን ገልጠህ ጨለማን ገፍትረህ ብርሃንን የምታመጣ፣ ብርሃንን ገፍትረህ ጨለማን የምታመጣ፣ ተራሮችን ያቆምክ፣ ዛፎችን የተከልክ፣ ውሆችን በሙሉ በየቦታቸው በስርዓት እንዲፈሱ የምታደርግ፣ ስነ ፍጥረታትን የፈጠርክ፣ እነዚህ የሚታዩትን የማይታዩትንም በሰማይም በምድርም ያሉትን በሙሉ ያላየኋቸውንም ርቆ የሚታየኝን ሰማይ የፈጠርክ ተገለጥልኝ አለ። የዛን ጊዜ እግዚአብሔር ትክክለኛ የሆነ አእምሮ ስላገኘ አብርሃም ሰምቼሃለሁ፣ ካለህበት ምድር ውጣ። አብርሃም ሰምቼሃለሁ፣ ካለህበት ምድር ውጣ፣ እኔ ወደማሳይህ ቦታ ሂድ አለው። በቃ ማን ወደሚያሳየን ቦታ? እግዚአብሔር ወደሚያሳየን ቦታ። ስለዚህ ቁጥሩን ማወቅ ከፈለግን እግዚአብሔር ወደሚያሳየን ቦታ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መሄድ አለብን። ቁጥሩን አውቀን ደግሞ ሰውየው ያ የቁጥሩ ባለቤት እርኩስ መንፈስ ያደረበት የትኛው ሃይማኖት ውስጥ እንደሆነ ማወቅ የምንፈልግ ከሆነ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መምጣት ብቻ ሳይሆን ስጋ ወደሙን መቀበል አለብን። በትክክለኛው ሃይማኖት ውስጥ ቁጭ ብለን ብቻ መቀመጥ ሳይሆን፣ ቁጭ ብለን ብቻ መተኛት ሳይሆን፣ ቁጭ ብለን ብቻ መብላት ሳይሆን፣ መጠጣት ሳይሆን ስጋ ወደሙን ተቀብለን በጾም በጸሎት በምጽዋት ሕይወታችንን አስተካክለን መጽሐፍ ቅዱሳትን መመርመር ስንጀምር የዛን ጊዜ ይገለጥልናል። እንደነ ኤሬኔዎስ፣ እንደ አባቶቻችን፣ እንደነ መጽሐፍት ላይ እንዳሉት እንደነ ትንቢተ ዳንኤል ላይ እንዳሉት እንደነ አናንያ፣ አዛሪያ፣ ሚሳኤል። ስለዚህ ሁላችንም በመጽሐፍ ውስጥ ያለውን ቁጥር አይተን ኮምፒውተር ነው ይበሉን፣ የሆነ ሰውዬ ስም ነው ይበሉን፣ የሆነ ዕቃ ወይም የሆነ ሀገር ስም ነው ይበሉን፣ ምንም ይበሉን፣ ያ ቁጥር ተደምሮ ከመጣ አውሬው የሚጠቀምበት ወይም አውሬው የሚገለገልበት መንፈስና ሰው Material ወይም ደግሞ የተለያዩ ነገሮች እንደሆኑ ብቻ እንደምድም እንጂ መንፈሱ ሰው ነው። ማነው እንደምድም እንጂ መንፈሱ በሰው ላይ አድሮ ነው የሚመጣው። ታናናሾችና ታላላቆችም፣ ባለጠጎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግራ እጃቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለበት ወይም ምልክት የሌለው ሰው ሊገዛ ወይም ሊሸጥ እንዳይችል ያደርጋል። በማን ቁጥጥር ውስጥ ያሉትን? በሱ ቁጥጥር ውስጥ ያሉትን። በማን የተወለዱትን? በሱ ውስጥ የተወለዱትን፣ በመተት ውስጥ የተወለዱትን፣ በአይነ ጥላ ውስጥ የተወለዱትን፣ በአመቺሳ የታቀፉትን፣ በአዳልሞቴ፣ በወሰንጋላ፣ በጠቋር አባቡሌ፣ በታዬ ከራማ፣ በአዳኝ ወርቁ፣ በራሄሎ፣ በእነዚህ ሁሉ ቁጥጥር ውስጥ ያሉትን፣ በማንኛውም ብሔር ውስጥ ያለውን የርኩስ መንፈስ መጎተቻ ቁጥጥር ውስጥ ያሉትን ይጎትታል። በብሔር ከመጣን ሁላችንም በየትኛው ብሔር ውስጥ የትኛው ሃይማኖት ይበዛል ብለን እንመልከት። አሁን ካለው ሃይማኖት ውስጥ ወይም ደግሞ በእስልምናም ሆነ በፕሮቴስታንት ሃይማኖት ውስጥ ወይም ደግሞ በካቶሊክ እምነት ውስጥ በዘመናቸው ሲገቡ ማንን ነው መጀመሪያ የሚያጠምዱት የሚለውን የትኛውን ብሔር ወይም ደግሞ የትኛውን ጎሳ፣ በምን አምልኮ ውስጥ የነበረውን ጎሳ ነው የሚያጠምዱት የሚለውን ጥናት የምናደርገው ራሳችን ይህንን ቃላት ይህንን ድምጽ የምንሰማ ሰዎች ብንሆን ደስ ይለኛል። በጆሮ ጌጣቸው ላይ 666 የሚል ጽሑፍ ያለው ጆሮ ጌጥ የሚያደርጉ ግን ሳያውቁት በሌላ ሀገር ቁጥርም ሆነ በሌላ ሀገር ቋንቋ ስም ይጻፋል። ለምሳሌ danger የሚል የ skeleton ምስል ያለበት ካናቴራ ከለበሰ አንድ ሰው ካናቴራው ስር 232 ወይም ደግሞ 322 ወይም 233 የሚል ጽሑፍ ያለበት ካለ ይህ ጽሑፍ ለምን እንደተጻፈ ሳያውቁ ዝም ብሎ ገዝቶ ይለብሰዋል። ክንፍ ያለው አጽም፣ የአጽም አፍቃሪዎች፣ skeleton አፍቃሪዎች፣ danger አፍቃሪዎች እንደዚህ አይነት ነገሮች አሉና ከምን አንጻር እንደሚያፈቅሩት አለማወቃቸው ሳይሆን የሚያናድደው ለማወቅ ፍላጎት የላቸውም ጭራሽ። በመጀመሪያው ሲነግሯቸው እንደ ቀልድ እንደ ፋሽን ነው የሚያዩት። እጅ እባክህ ዝም በል ነው የሚሉት። እና deodorant እቃ ላይ አግኝቻለሁ፣ የሎሽን እቃ ላይ አግኝቻለሁ ይህንን አርማ። በተለይ በተለይ በግብፅና በአረብኛ ቋንቋ ሴራው የሚል ጽሑፍ ያለበት አንዳንድ እቃዎች አግኝቻለሁ። በግዕዙ ጸራዊ እንዳልኳችሁ ማለት ነው። ቅድም ጸራዊ ማለት ክፉ እርኩስ መንፈስ ወይም ክፉ ጠላት ማለት ነው። ሴራው ማለት ደግሞ ያው Satan ብለን እኛ ፈረንጆቹ Satan ሲሉት እኛ ሴጣን እንደምንለው የአንዳንድ ቃላት ለውጥ አለ እንጂ ሴራው ሲል ጸራዊ የሚለውን ቋንቋ የሚያመጣ መሆኑን፣ ጸራዊ ሲተረጎም ቁጥሩ ሲሰላ ደግሞ ወይም ሴራው የሚለው የአረብኛውን ቁጥር ብታሰሉት እኮ ያመጣላችሁ ይችላል። ስለዚህ የምንለብሰው ልብስ፣ የምንጫማው ጫማ፣ የምናደርገው ካናቴራና የውስጥ ልብስ እንዲሁም ደግሞ ካልሲ፣ አንዳንድ ነገሮች እነዚህ antichrist የሚባሉ ሰዎች የሚያደርጉት ነገር ነው። ወይም ደግሞ የክርስቶስ የመስቀሉ ጠላት ሆነው የሚመላለሱ ሰዎች እነዚህ antichrist የምንላቸው በመጀመሪያ ክደው የመጡት ከመጀመሪያ ጀምሮ ስለሆነ ጭራሽ የኢየሱስ ክርስቶስን መወለድና ከድንግል ማርያም መወለድና አምላክ መሆን ወይም ሰውም አምላክም የሚለውን ነገር ጭራሽ አይቀበሉትም። ስለዚህ በመጽሐፍ ቅዱስ ውስጥ በራእየ ዮሐንስ ምዕራፍ 16 12 አካባቢ እንደዚህ ይላል፣ ራቁቱን እንዳይሄድ አፍረቱንም እንዳያይ ነቅቶ ልብሱን የሚጠብቅ ብፁዕ ነው ይላል። ይህ ቃል ሲናገር ምን ማለት ነው? ራቁቱን እንዳያይ፣ ራቁቱን እንዳይሄድ አፍረቱንም እንዳያይ ነቅቶ ልብሱን የሚጠብቅ ብፁዕ ነው ሲል ልብስ የተባለ ኢየሱስ ክርስቶስ ነው። ራቁቱን እንዳያይ ማለት ያለ ኢየሱስ ክርስቶስ የሚኖር ይጠንቀቅ ማለት ነው።
ኃጢአቱ የተገለጠ ግንባሩ ላይ የአውሬው ቁጥር የተጻፈበት ሰው ወየውለት ማለት ነው። ስለዚህ ሁላችንም በማንኛውም መንገድ የጎተትነውን ርኩስ መንፈስ በስግደት ማባረር አለብን። በማንኛውም መንገድ ወደ ውስጣችን የገባውን ርኩስ መንፈስ ከቤተሰባችን የሚምጣ ከምንም ይምጣ በጾምና በጸሎት ማባረር አለብን እንጂ መጾም ምን ያደርጋል፣ ጾም በዛ ወይም ደግሞ የተለያዩ ነገሮችን ስጋዊ አስተሳሰቦችን እያሰብን የአውሬውን አነጋገሮች እያሰብን ለሆዳችን ብቻ የምንኖር መሆን የለብንም። አመንዝራ ትውልድ ምልክትን ይሻል ይላልና አመንዝራ ትውልድ ከመባል እግዚአብሔር እንዲያድነን መጠበቅ አለብን ራሳችንን። ምልክትን አይተን ብቻ አይደለም ሃይማኖታችንን ማወቅ ያለብን። ሰው ከሽባነት ስለተፈወሰ እንዲሁም ደግሞ ከዓይነ ስውርነት ስለዳነ፣ ጆሮ የማይሰማ ጆሮ እንዲሰማ ስለሆነ፣ ያ ስለሆነ ብቻ አይደለም ሃይማኖታችንን አጽንተን መጠበቅ ያለብን። በእምነት በቃ እግዚአብሔር ይችን ምድር ያስተዳድራታል፣ ይችን ዓለም ያስተዳድራታል፣ እንዲሁም ደግሞ እግዚአብሔር ሰማይና ምድርን ፈጥሯል የሚለውን ነገር በአጠቃላይ ሁላችንም በእምነት ሆነን አንድ ሀሳብ እያሰብን በአንድ ልብ እየመከርን ነገሮችን መፈጸም አለብን እንጂ የአውሬውን ሀሳብ ማሰብ የለብንም ማለት ነው። ብዙ ጊዜ ስለ እርቃንና ስለ ልብስ ሲነሳ በአሁኑ ሰዓት በፓንትና በጡት ማስያዣ ብቻ ራሳቸውን እየገለጡ ያሉ ሰዎች አሉ። ግን ይህ መሆን እንደሌለበት ሲነገራቸው አታካብድ የሚባል ቋንቋ፣ አዲስ የመጣ ቋንቋ አለ። ቀለል አድርገህ ይኸው ምኑን ሃይማኖቱን፣ ቀለል አድርገህ ይኸው ምኑን ኑሮውን፣ ቀለል አድርገህ ይኸው ምኑን አምልኮውን። ስለዚህ አታካብድ፣ ማካበድ ምንድን ነው ይላሉ። ማካበድ ማለት ምን ማለት እንደሆነ እነሱ ራሳቸው ካለማወቃቸው የተነሳ ቀለል ማድረግንም አያውቁትም ወደሚለው ይወስደናል። የኖህ ልጅ ሴም፣ ካም፣ ያፌት አሉ። ኖህ መጠጥ ጠጥቶ ሰክሮ በወደቀ ጊዜ ልብሱን አውልቆ ነበረና ልብሱን አውልቆ ተኝቶ ነበረ መሬት ላይ። በአባቱ ረቃን ወይም ደግሞ አባቱ ራቁቱን በመተኛቱ ሰክሮ በመውደቁ በመለፍለፍም ሊሆን ይችላል አላገጠበት ወይም ደግሞ ሳቀ ይላል። ወደ ወንድሞች ሄዱ፣ አባቴ ወድቆ እንዴት እንደተኛ ኑ ተመልከቱ እያለ ወደ ወንድሞቹ እየሳቀ ሄደ ይላል መጽሐፍ ሲነግረን። ወንድሞቹ ግን የአባታቸውን እርቃን ላለማየት ጀርባቸውን ሰጥተው የሚያለብሱትንም ልብስ ይዘው መጥተው አለበሱት ይላል። እና የተዋህዶ ሃይማኖትን ውስጥ አሰራር ጉዳት በማየት የተዋህዶ ሃይማኖትን አንዳንድ ውስጥ ያሉትን ግጭቶችን በማየት ሃይማኖትን የሚነቅፉ፣ ውስጥ ሆነውም የሚያቦኩ፣ በሃይማኖታቸው ላይ የሚያላግጡ፣ ቄሱ እንዲህ ያለ፣ ጳጳሱ እንዲህ ያለ፣ መምህሩ እንዲህ ያለ፣ ዘማሪው እንዲሆኑ እንደዚህ እያለ የተለያዩ ነገሮችን ውዥንብሮችን በመስማት ሃይማኖትን የሚያጣጥሉና የሚያናንቁ የራሳችንም አሉ፣ የውጮችም አሉ። እኛ የራሳችንን ስናጧጡፍ፣ እኛ የራሳችንን ስናጣጥል፣ ሌሎቹ ደግሞ በዛ ላይ ያራግቡልናል። እና ለሃይማኖታችን መውደቅ ትልቁ ምክንያት የሆነው የኛው የራሳችን የውስጥ ሰዎች ለሃይማኖቱ ተመችተን አለመገኘታችን ነውና አውሮፓውያን አጠቃላይ አውሮፓ ውስጥ ያሉት ህዝቦች የያፌት ዘሮች እንደሆኑ መጽሐፍ ቅዱስ አብራርቶ ይናገራል። የያፌት ዘሮች ናቸው። እንዲሁም ደግሞ ጉግ ማንጉግ የሚባለው የዓለም የመጨረሻው ጦርነት ጊዜ በተለያዩ መንፈሳዊ ጦርነቶች ላይ የሚደረጉት የነዚህ በምንድን ነው የሚባሉት በአርማጌዶን ጦርነት ጊዜ ጉግ ማንጉግ የሚባሉት ወይም ደግሞ አላጋጮች መልከ ጥፉዎች የሚባሉት በዓለም ጦርነት ጊዜ ትልቅ ግጭት እንደሚያነሱ ይታመናል። የትኞቹ ሀገሮች እንደሆኑ ባይታወቅም ያው ዞሮ ዞሮ አውሮፓውያኖች እንደሆኑ ይታመናል። ያም እርቃናቸውን መሆን የጀመሩት መጀመሪያ ከልብስ አይደለም፣ ከአስተሳሰብ ነው። ውስጣችን እርቃን ከሆነ ውጫችን እርቃን ቢሆን አይደንቅም። ውስጣችን ድፍን ከሆነ ውጫችን ድፍን ቢሆን አይደንቅም። ምክንያቱም ዋናው መሰረቱ ውስጥ ነውና፣ ስለዚህ ውስጣቸው ባዶ የእግዚአብሔር ትምህርት የሌለበት፣ የእግዚአብሔር መንፈስ የሌለበት፣ የርኩሳን መናፍስት አሰራር የተጠናወታቸው ስለሆኑ እርቃናቸውን ሆነው ለኛ ይታዩናል። በአሰራራቸው በሚያደርጉት አሰራር እርቃናቸውን ናቸው። በልብሳቸውም እርቃናቸውን ናቸው። እኛም ደግሞ እነሱን ለመምሰል በምናስበው ሀሳብ እርቃናችንን እና እሱን ለመምሰል ባደረግነው ድርጊትም እርቃናችንን ነን። ስለዚህ የባህሪው የአርኩስ መንፈሱን ባህሪ የተዋህደው መንፈስ አሰራሩን ከዚህ ነው የሚጀምረው፣ ከስር ነው የሚጀምረው። ሁላችንም ልንረዳ የሚገባው ነገር ቢኖር ይህን ነው። ሃይማኖት ከየት ሀገር መጣ? ጀርመን የሆነ ወቅት ላይ ከ10 ዓመት በፊት ሃይማኖት በጣም እንደ በቆሎ ይፈለፈል ነበረ። በጣም በጣም ይበዛ ነበር እና ከዛ በኋላ ወደ እንግሊዝ ተሸጋገረ። አሁን ደግሞ አሜሪካ ውስጥ ሃይማኖት በቃ ማንም ሰው መንደር ውስጥ ሰብሰብ ብለው ሃይማኖትን እንመስርት ካሉ ይመሰርታሉ። ሃይማኖት ሸቀጥ ነው እንዲባል ምክንያት ያደረገው እንዲህ አይነቱ አሰራር አካሄድ ነው። ስለዚህ እኛ የእርዳታ ስንዴ ይምጣልን፣ ልብስም በቦንዳ ታሽጎ ይምጣልን፣ እንዲሁም ደግሞ ደብተርና እስክሪብቶ ወደ ገጠር ውስጥ ቢገባ፣ ውሃ ቢተከልልን፣ ወፍጮ ቤት ቢተከልልን፣ መብራት ኃይል የፈለገውን ስራ ቢሰራልን፣ እንደ ሁሉም ነገር ቢደረግልን በባለ ሀብቶች ምክንያት ቢደረግም ግን እነዛ ባለ ሀብቶች በሀገራቸው ግብረ ሰዶማውያኖች ናቸው፣ ፕሮቴስታንቶች ናቸው፣ እንዲሁም ደግሞ ካቶሊክ እምነት ናቸው። በኦርቶዶክስ እምነት ሃይማኖት የተደረጉ ጥቂት ናቸው። ምክንያቱም ኦርቶዶክስ ሃይማኖት ከመንግስት እጅ ወጥታ በህዝቡ ምጽዋት የምትተዳደር ሃይማኖት ስለሆነች ህዝቡ የሚያመጣው ብር በቂ ስለማይሆን አብዛኞቹ ቀሳውስት መንገድ ላይ የመለመን እንዲሁም ደግሞ ቤተክርስቲያን ዣንጥላ ይዞ ታቦት አቁሞ የመለመን ባህሪ የሚታየው የመንግስት ድጋፍ ስለሌላት ነው። እንደዚህ ሳንቲም አዋጡ፣ ምጽዋት መጽውቱ ወይም ደግሞ አስራት በኩራታችሁን አውጡ የሚባለው የትኛው ነው? አሁን እኮ አስራት በኩራት ወይም ደግሞ ምጽዋት ሲባል አውጡ ሲባል ልመና ለልመና የተፈለገው እስኪመስል ድረስ ወይም ደግሞ ከትእዛዝ ውስጥ አንዱ አይደለም ብለን እስክንደመድም ድረስ የደረስነው ህዝቡ ምጽዋትን ስለማያወጣ ነው። ለምንድን ነው ምጽዋት የማይወጣው? ምጽዋት የማይወጣበት ምክንያት አንዱ ምክንያት ይህ ነው። ህዝቡ ሃይማኖትን እየተወ ወደ ሌላ እየሄደ እንዲሁም ደግሞ ሃይማኖት ከመንግስት እጅ መውጣቱ፣ ኦርቶዶክስ ሃይማኖት ደግሞ በተለይ በተለይ በኢትዮጵያ ብቻ የምትመራ ስለሆነች፣ የሌሎቹ ሃይማኖቶች እስልምና ቢባል አረብ ሀገራት ይረዷቸዋል። እስልምና ማነው ፕሮቴስታንት ቢባል አጠቃላይ በዓለማት ያሉት ፕሮቴስታንት ሃይማኖቶች ፈንድ አላቸው። ካቶሊክ ሃይማኖት ቢባል እነሱ እንዲያውም ጭራሽ የባሰ ትልቅ ትልልቅ ፈንዶች ነው ያሏቸው እና በከባድ የሚንቀሳቀሱ ሃይማኖቶች ከውጭ የመጡ ሃይማኖቶች ናቸው። ኢትዮጵያ ግን ከጥንት ጀምሮ የጃንደረባውን አካሄድ፣ የጃንደረባውን አተረጓጎምና የጃንደረባውን ትህትና በጥምቀትም ሆነ በስጋው ደሙ በወንጌልም ሆነ በሱ አካሄድ ስትጓዝ የነበረች እምነት መሆኗን ነው የምንረዳው። ስለዚህ ሁላችንም ምንድነው እየተቀበልን ያለ ነው? ምንድነው እየተረከብን ያለ ነው? እንዴት አይነት አሰራር ነው እየተረከብን ያለ ነው ብለን ማሰብ አለብን። ያንን እያየን እያጠራን እያወቅን ስንሄድ ነው ትክክል ኦርቶዶክስ ሃይማኖትን እያንጸባረቅን የምንመጣው እንጂ የተሐድሶችን አሰራር ክርስትና መቀየር አለበት፣ አሰራር መቀየር አለበት፣ አፈጻጸም መቀየር አለበት፣ እምነቱ ስርዓቱ መቀየር አለበት ብለው ውስጥ ውስጡን ለኦርቶዶክስ ተቆርቋሪ መስለው የሚገቡ መናፍቃንን መምሰል የለብንም ማለት ነው። በተለያየ መንገድ ነው የሚገቡብን። የውጭ ሀገር ነው እየተባለ የአርመኖች ወይም ደግሞ የ Oriental church ነው እየተባለ የምንቀበላቸው material ኦች የካቶሊክ ሆነው እናገኛቸዋለን። በቤተ ክርስቲያናችን ግቢ ውስጥ ያሉ የሐዋርያት በድንጋይ በሐውልት መቀረጽ እንዲሁም ደግሞ የጌታችን የኢየሱስ ክርስቶስ የመላእክቶች በድንጋይ ተቀርጾ በቤተ ክርስቲያን ውስጥ መተከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሰራር አይደለም። እንዲህ እንዲህ ያሉትን አሰራሮች ማሸሽና ማራቅ አለብን። ምክንያቱም በምን በምን እየገባብን እንደሆነ አይታወቅም። ይኸው እናንተስ አድርጋችሁ የለ ብለው ለማመሳከሪያ እያጣቀሱብን ስለሆነ ያ ከሕግ ውጭ ያሉትን ነገሮች ለምን እንዳደረግናቸው ባናውቅም ማድረግ የለብንም። ታርመን መተው አለብን። ይህንን ነገር ማሸሽ አለብን። ስዕልና ምስልን መለየት አለብን። ስዕል ማለት በቤተ ክርስቲያናችን ውስጥ ያሉ ስዕሎች ትምህርት የምንማርባቸው፣ ጸሎት የምንጸልይባቸው፣ ወንጌል የምንሰብክባቸው እንዲሁም ደግሞ ምስጋና የምናይባቸው ነገሮች ናቸው። ምስል ግን የተቀረጸ ድንጋይ ማለት ነው። ስለዚህ የተቀረጸን ምስል ለእናንተ አታድርጉ ነው የሚለውና ከአስርቱ ትእዛዛቶች ውስጥ አንድም ይህንን ሐውልት ነው የሚናገረውና የተቀረጸ ምስል ሲል፣ በሌላ መልኩ ደግሞ የተቀረጸ ምስል ጉልበታችሁን አታምልኩ፣ ገንዘብ አታምልኩ፣ ወይም ደግሞ ሌሎች ሌሎችን አታምልኩ የሚል ፍቺ ቢኖረው የተቀረጸ ምስል ሲል ይህንንም ጭምር ነውና ምስል አያስፈልግም። ስዕል ግን የቤተ ክርስቲያናችን ማስተማሪያና መገለጫ ነው። ምክንያቱም አንዳንድ ሰዎች ምስሉ ጋር እየመጡ ይደባበሱታል፣ ይሳለሙታል። ይህ ደግሞ በቤተ ክርስቲያናችን ውጉዝ ነው፣ የተወገዘ ነው፣ አይደረግም። በጣም የተከለከለ ነው። ህንጻ ቤተ ክርስቲያን የእግዚአብሔር ማደሪያ ነው። እግዚአብሔር መንፈሱን የሚያሳድርበት ነው። ሐውልት፣ የተቀረጸ ሐውልት ላይ ግን አይሰገድም። የተቀረጸ ሐውልት ግን በቤተ ክርስቲያን ውስጥ አይቆምም። ስለዚህ ሁላችንም መሆን ያለበትን ነገር ግልጽ መነጋገር አለብን እንጂ መሸፋፈን የለብንም። ምእመኑ እያየው ነው። ምእመኑ እየሰማው ነው። ምእመኑ እየተመለከተው ነው። ምእመኑ እያሸተተው እያደመጠው ነው ሁሉን ነገር። እና ከሃይማኖታችንም የሸሸበትን ምክንያት ህዝቡ ትክክለኛውን ኦርቶዶክስ ሃይማኖት እንዲያውቅ ትክክለኛውን አካሄድ መስበክ አለብን እንጂ እየሰማን ዝም፣ እያዳመጥን ዝም፣ እያየን ዝም፣ እያሸተትን ዝም ማለት የለብንም። ወደ አውሬው መንፈስ፣ ወደ አውሬው ትንፋሽ፣ ወደ አውሬው ቃላት መጠጋት የለብንም። መንደርደር የለብንም። የአውሬው ወጥመድ ውስጥ መግባት የለብንም። ስለዚህ አውሬ የተባለውን 666፣ 666 የተባለውን ዲያብሎስ፣ ዲያብሎስ የተባለውን ሉሲፈርን፣ በአጠቃላይ እርኩሳን መናፍስት የተባሉትን የምድራችንን ጠላቶች መዋጋት የምንችለው በቀጥተኛና በትክክለኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ስር ስንሆን ብቻ ነው ይህንን ነገር የምናውቀውም የምንማረውም። ብዙ ሰዎች ስለ ዓለም ፍጻሜ ሊያወሩ ይችላሉ። ብዙ ሰዎች ስለ ዓለም ፍጻሜ ብቻ ሳይሆን እንዴት ዓለም እንደምትጠፋ ሊያወሩ ይችላሉ። ሁሉም ሃይማኖት ውስጥ ያለው መጽሐፍ ግን ከኦርቶዶክስ ተዋሕዶ ቤተክርስቲያን ተቆንጽሎ የወጣ ብቻ ነው። ሁሉም ሐሳብ በትክክለኛውና ሙሉውን ሐሳብ የምታገኙት በተዋሕዶ ሃይማኖት ውስጥ ነው። ተዋሕዶ ሃይማኖት እያልኩኝ 10 ጊዜ የማወራው የሃይማኖት እንትን ምንድነው ሌላ ዓላማና ሌላ መልእክት ኖሮት አይደለም። ሁሉም ህብረተሰብ በኢትዮጵያ ውስጥ ያለን ብቻ ሳይሆን ሰው የተባለ ፍጥረት በሙሉ በመጀመሪያ ያመልከው የነበረው፣ እግዚአብሔርን ያመልከው የነበረው በዚህ ሃይማኖት ውስጥ መሆኑን የምታውቁት ከጥንት ጀምሮ ተጽፎ የመጡ ብራናዎች እስካሁን ድረስ መቀመጣቸውን ስታዩት ነው። ሃይማኖቱ ሳይፋለስ ሕጉና ስርዓቱ እንደጠበቀ ሲኖር ያን ጊዜ ታውቃላችሁ።